አራዳ ቅዳሜ ቀጥሏል። ገና ምኑ ተነካና አሁን ደግሞ በመላው ዓለም ላይ የተሰሩ እውነተኛ ዜናዎችን አራዳ ቅዳሜ ላይ ደግሞ በኮሜዲ መልክ የሚቀርቡበት ሰዓት ነው። እስኪ ይህንን ዜና ተከታትለን እንምጣ።
እንኳን ለአዲስ ዓመት አደረሳችሁ አደረሰን። በዓሉ የሰላም የፍቅር የጤና ይሁንልን። የሳምንቱን ዜናዎች በአራዳ ቅዳሜ በኢቢኤስ ቴሌቪዥን ይዘንላችሁ መጥተናል። እውነተኛ ዜናዎችን ከቀልድ ጋር አዋስተን የምናቀርብላችሁ እኔ ኮሜዲያን ናቲና ወደ ዜናዎቹ እናልፋለን።
እኔ ኮሜዲያን ናሆም ነኝ።
በጃፓን ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። የ38 ዓመት ወጣት በማይታወቅ ስልክ ቁጥር ከአንድ ወር በላይ ሲደውል ነበር ተብሏል። ወጣቱም ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ነገር ሳይናገር ስልኩን ይዘጋ ነበር ተብሏል። በነገራችን ላይ 100 ጊዜ አበዳሪያችን እንኳን አይደውልልም።
በትክክል ትክክል።
ያው በብድር አንተ በደንብ ታውቀዋለህ ብዬ ነው መስክር እንጂ ዝም አልክ።
አዎ ያው 50ኛው ላይ ይገልሃል አበዳሪ፣ 100 ድረስ አይጠብቅም
እና ትንሽ የዚህኛው ከባድ ነው። እንግዲህ ሚስቱ እንደተናገረችው ከሆነ ምሽት ላይ በባለቤቷ ስልክ game ስትጫወትና ከባሏ ጋር ስትተኛ ብቻ ስልክ መደወል ማቆሙ ስላልተዋጠላት ጥርጣሬዋን በባሏ ላይ አድርጋ ለፖሊስ ጥቆማ በመስጠቷ ፖሊስ ምርመራ ሲያደርግ ደውሎ ድምጿን ሰምቶ የሚዘጋው ግለሰብ ባሏ መሆኑን አረጋግጧል። እኔ በነገራችን ላይ የአብዛኛው ባለትዳሮች ችግር ካገባኝ በኋላ እንደ ድሮ አይደለም፣ አይደውልልኝም፣ የት ነሽ አይለኝም፣ check አያደርገኝም ነው። ስለዚህ በዚህ ዜና የሚቀኑ ሴቶች ሊኖሩ ይችላሉ። እና እኔ የጃፓን መንግስት ግለሰቡን ባያስረው እላለሁ። ምናልባት እንኳን ከታሰረ በኋላ መደወል ሲያቆም ሚስቱ ለምን አስለመድከኝ፣ ከእስር ቤትም ደውልልኝ ብላ ልትቀየመው ትችላለች ብዬ ነው።
ብላ ሌላ ደግሞ በትክክል እኔ ጋር እዚህ ጋር ግን ናት ፍቅር እውር ነው የሚባለው ነገር ምን ያህል እውነት እንደሆነ ታያለህ። ምክንያቱም ይሄ ሰው በሌላ ቀፎ መደወል ይችል ነበር። አሁን ሰዓት ሰጣት። Game ስትጫወት አይደውልም። በዛ ሰዓት እየተከነከነ የሚያሳልፈውን ጊዜ ስታስበው በጣም ልብን ይነካል።
ግን በሌላ ቀፎ ነው የደወለው።
እንደዛ ነው የሚለው እንዴ?
እንደዛ ነው የሚለው። ግን ችግር የለውም።
ከኔው ልምድ ጋር
አዎ አንድ አይነት እንትን መሆን የለበትም። እሺ እንግዲህ በመጨረሻ ግለሰቡ በፖሊስ ሲጠየቅ ንግግር አድርጓል። ያው በጃፓንኛ ነው ያለው፣ ናዊቺ ምናምን ያለው፣ ግን እኔ ተተርጉሟል።
አስገባው እስኪ ትንሽ።
ናዊቺ ናኩቱ ናማቲ ናናና ነገር ነው።
በትክክል ያው
ግን በአማርኛው ምንድን ነው ያለው? ሚስቴን ወዳታለሁ፣ የስልክ ጥሪውን አድርጌ ምንም ሳልመልስ እዘጋለሁ ሲል ስልኳን መጥለፉን የሚያረጋግጥ ምላሽ ሰጥቷል። እኔ ግን እውነቱን ነው፣ ሚስቱ እኮ ናት፣ ቢደውል ፍቅሩን ማሳየቱ ነው የምትሉ ሰዎች ግን ጤነኛ ናችሁ? እንደዚህ መደወሉ ካልቀረ ለምን አገባት? ይሄ እኮ ገና ጅንጀና ላይ ያለ ሰው ነው።
Wow እኔ አሁን 19 call me back ልኬ አውቃለሁ። አዲስ አይደለም እንደዚህ አይነት ነገር።
ግን ተለየች አይደል?
በምን አወክ?
አይ 19 ጊዜ call me back
አዎ ተለይታኛለች።
የሚያስለይ ነው ብዬ ነው። ወደ ቀጣይ ዜና እናልፋለን።
በዓሉን ምክንያት በማድረግ በሚከናወነው እርድ ላይ በሬዎች ቅራኔ ያሰሙ። እንዴት በመቶ ሺዎች ተገዝተን በንጉሱ ዘመን በስሙኒ በተገዛ ቢላ እንታረዳለን? ክብራችንን አይመጥንም። በድሮ በሬ ያረሰ የለም ብሎ ለሚተርት ማህበረሰብ በድሮ ቢላ ማረድም እንደሌለ እንዲታወቅልን እንፈልጋለን ሲሉ ተደምጠዋል። ለዝርዝሩ አልጠለቀም ጀመሩ። ዘመናቸውን ጥሬ በመቆርጠም ቅጠል በመበጠስ መሬቱን በማረስ በጾም በተጋድሎ ያሳለፉት አዛውንት በሬዎች የሩጫቸው ማብቂያ ወደ ናፈቁት አባታቸው መሄጃ ሰዓታቸው ቢደርስም አተገባበሩ ላይ ግን ችግር እንዳለ መሸሸግ አልፈለጉም። ስሜ እንዳይገለጽ ብሎ ከተሸሸገበት የህንድ ኤምባሲ መልእክት የላከው አንድ የሐረር ሰንጋ እንዲህ እያለ አጫውቶናል። እጅግ አስፈሪ ጭንቅ ውስጥ ነው ያለነው። በአሁኑ ሰዓት የመላው ኢትዮጵያ በሬዎች እቅድ ህንድ ኤምባሲ መጠለል ነው። አየህ፣ ህንድ ኤምባሲ ውስጥ በሬነት ይከበራል። ምናልባት አምላካቸው ወይ ደግሞ በድሮ ዘመን አባታቸው ልትሆን ትችላለህ። ነገሩ ነብይ በሀገሩ አይከበርም ነው። በጣም የሚያሳዝነው ነገር ብዙ ወንድሞች መስዋዕት ለመሆን ቢዘጋጁም በዛገ ቢላ ግን ስቃያቸው እየበዛባቸው ይገኛል። የበሬ አምላክ ይፈርዳል። የበሬ አምላክ ይፈርዳል። ይህም ጊዜ አልፎ ስንኖር በሬ ስንሞት ኩንስፓኛ መሆናችን ይቀራል ብለዋል። ምን ነው?
አይ sorry፣ በቃ በበሬው ኮቴ ውስጥ ሆኜ ቆሜ እያሰብኩት ነበርና ትንሽ እውነታቸው ነው።
ልክ ነህ።
ቢላ አለ የሚሸጥ፣ በነገራችን ላይ መካሻ ቢላ አለ።
አዎ
ያው በዚህ ማስተዋወቅ ከተቻለ መካሻ ቢላ አለላችሁ።
መካሻ ቢላ
አዳዲስ ቢላዎችን ገዝታችሁ መጠቀም ትችላላችሁ።
መካሻ በጨረርም ማረድ ጀምሯል የሚባለው እውነት ነው። ሌዘርም ይሸጣል የተባለው
ትክክል። አሁን የነበረው ዜና ያንን ነገር እንዲፋጠን ማድረግ ያለበትም ነው። አዎ
ለየት የሚያደርገው በነገራችን ላይ ክቡራትና ክቡራት መካሻ በተለያዩ አማራጮች ነው ለእርድ የሚያገለግሉ እቃዎች የሚያቀርበው። በኩርኩምም ይገላል ተብሏል በሬ።
አጎት ነው።
Promotion ኑ በዛብኝ በጣም።
በምን አወቅ? አይ ከተናገርን አይቀር ብዬ ነው።
እሺ። የ27 ዓመቱ ናይጄሪያዊ ሳምሶን አጃኦ ለ9 ቀናት ያለማቋረጥ እየጮኸ በማንበብ በዓለም ድንቃ ድንቅ መዝገብ ላይ ስሙን ማስፈር ችሏል። እኔ ማንበብ ሙሉ ሰው እንደሚያደርግ አውቃለሁ። ሲበዛ ግን Guinness Book ላይ እንደሚያስመዘግብ ያወቅኩት ዛሬ ነው። አዎ እንግዲህ አያችሁ አይደል፣ ተማሪ እያለን እኛ እየጮህን ስናነብ በሆዳችሁ አንብቡ እያላችሁ የተቆጣችሁን ሰዎች ከናይጄሪያ በታች እንዳደረጋችሁን እወቁት።
በትክክል በሆደ አንብብ፣ ባልበላ ሆዴ ያነባል እኮ ስቃይ።
ጮክ ብለን ስናነብ ተዉ መባል፣ በሆድ አንብብ ይርባሃል የበለጠ እኮ ነው። ያው እና ይሄ ወጣት በነገራችን ላይ 215 ሰዓት ወይም ደግሞ 9 ቀን ሊሞላው አንድ ሰዓት በቀረው የንባብ ቆይታ ውስጥ 100 መጽሐፍትን አንብቧል። ከዚህ ቀድሞ የነበረውን ክብረ ወሰን ለመስበርም የፋይናንስ፣ ቢዝነስ፣ የአስተዳደር፣ የፖለቲካ፣ የሽያጭና የጤና ይዘት ያላቸውን መጽሐፍት ማንበቡን የተገለጸው።
ግን እዚህ ጋራ ቀኗ ትሞላ ነበረ። ምን መጣ ሰሞኑን አነባለሁ ታውቃለህ፣ እኔ አንባቢ ነኝ እና ይሄ እነ ሙሽራ አይጥ፣
እጅህን ሙሽራዋ
ማንሾለላና ተረቶች፣ ምታተኛው ተራራ እነሱን ቢጨማምር አንድ ወርም ሊሄድ ይችላል ብዬ አስባለሁ።
okay የበለጠ እኔ ትንሽ ግን ግራ የገባኝ የዚህ ሰውዬ ደግሞ ምንድነው 100 መጽሐፍት በ9 ቀን ማንበቡ እንዳለ ሆኖ ካነበበው ውስጥ ጥያቄ ቢጠየቅ ይመልሳል ማለቴ ያስታውሰዋል።
እሱ ሆድ ይፍጅ።
በእርግጥ አንድ መጽሐፍ ለ9 ቀን ይዘው አንባቢ ለመባል ከሚዞሩ ሰዎች ይሻላል።
አዎ ያውም scarf ጠምጥመው
መጽሐፍቱን ለ shelf ከሚገዙ ሰዎች በጣም የተሻለ ነው።
ለ shelf ይገዙ። በትክክል
እንግዲህ ሳምሶን የዓለም ድንቃ ድንቅ መዝገብ እውቅናን ካገኘ በኋላ የእንቅልፍ ሁኔታና እየጮኸ በሚያነብበት ወቅት ጉሮሮ አካባቢ የሚሰማ ህመም ከባድ ቢሆንም ዓላማውን ለማሳካት እንዳላገደው ለጋዜጠኞች ተናግሯል። ይሄ እንግዲህ 12 ትምህርትን በአንድ ዓመት ለማንበብ ለከበዳችሁ የ12ኛ ክፍል ተፈታኞች ምሳሌ ነው።
ትልቅ ምሳሌ።
ይሄ ናይጄሪያዊ 12ኛ ክፍል ቢሆን 3 ቀን ይበቃው ነበር ማለት ነው።
አዎ እሱ እኮ ያነበበው ቀን ብዛት ከአሁን 12 ክፍል ውጤቶች ይበልጣል።
አዎ ካስታወሰው የሚለው ግን እንዳለ ሆኖ
እሱ እንዳለ ሆኖ በህንድ አዲስ smart ስልክ ካልተገዛልኝ ምግብ አልቀምስም ያለው ታዳጊ መነጋገሪያ ሆኗል። ታዳጊው የእናቱን ልብ ለማራራት ለ3 ቀን የረሃብ አድማ ማድረጉ ተገለጸ። አለ አይደል ድሮ ድሮ እናቶች አይደለም ስልክ ለማስገዛት ይቅርና ተገርፈን አንበላም ስንል ተው ራብ ይደቁሷል፣ ያኔ ራብ ሲደቁሶ ይበላል ነበር የሚሉት። እኛም መደቆስ ምን እንደሆነ ስለማናቅ ብቻ በፍርሃት እንበላለን ጥርግርግ አድርገን። ታዲያ ይሄ ቁጣችሁ የት ነው የሄደው? ልጆች አይፎን ማስገዛት ላይ የደረሱት ይሄ ቁጣችሁ የት ሄዶ ነው የእናቶች? አለ ለነገሩ ወንዶች ፈጣሪ ሳይሆን በአብዛኛው ላሞችን ስለሚፈሩ ይመስለኛል ይሄ ልጅ እናቱ ላይ እንደዚህ የጨከነው። ስለ እናቶች ከተነሳ አይቀር የሚገርም ነገር እኔ አስታውሳለሁ። ቁርስ ከበላው ምሳ አልደግምም ነበር እናቴ ጋር እና አንድ ጊዜ በጣም በቃ ምርር ተደርጎ የተገረፍኩበት ጉዳይ ስጋ ውጪ ነው።
ውጪ
አዎ ስጋ ውጪ ነው። ለበዓል ተሰብስበን እየበላን ነበርና sister ጋር ሳይደርስ ዋጥኩት፣
እሷም ሳታኝከው ነው
እሷም ሳታኝከው እና ብዙ የመግደል ሙከራ ነበር የተደረገብኝ። እነዚህ እናቶች የት እንደቀሩ
አይፎን ለማስገዛት የደረሰው እንዲህ በማኩረፍ።
የደረሰው
ያው የ smart ስልኮችን ለመግዛትና ለማስገዛት ሰዎች የተለያየ አስገራሚ ነገር ያደርጋሉ። ከ5 ዓመት በፊት አንድ ቻይናዊ ወጣት እንደዚህ አድርጓል። እሱ እንደውም አይፎን ስልክ ለመግዛት ኩላሊቱን የሸጠ፣ አንድ ኩላሊቱን ሸጠ።
ያለው አንድ ኩላሊቱን ሸጠ ለአይፎን
ለእህትና ለወንድሙ የማይሰጥ ሰውዬ እኮ ነው። አሁን ኩላሊቱን ለስልክ ሸጠ ምንም ሳይሳሳ።
እኮ ምንም ሳይሳሳ
Maybe እንግዲህ በጣም እንትን ካለ screen saver ኡን ኩላሊት ያደርገዋል ከተሰማው።
ከተሰማው በትክክል በትክክል።
አዎ አዎ
እኔ የገረመኝ ነገር ምን መሰለህ? እንኳን ኩላሊት ጤና አዳም እንኳን ለክፉ ቀን ተብሎ ይደበቃል ይደበቃል።
ትክክል ትክክል።
አስባችሁታል? ሰማይ ቤት ኃጢአታችሁ ሲዘረዘር ሙሉ ተደርገ ተፈጥረ ለአይፎን ብለህ ኩላሊትን ሽጠሃል ተብለህ በጣም ብርግግ ነው የሚለው።
ሰይጣን አይደነግጥም፣ ያፍራል ያፍራል። ዓለም አቀፍ የባሎች ቀን ተከበረ። በዓሉ በዓለም አቀፍ ደረጃ የቀደመ ታሪክ ያለው ሲሆን በሀገራችን ለመጀመሪያ ጊዜ ሚስቶች አይክፋችሁ እኛም በዓል አለን በሚል መሪ ቃል ይከበራል። የበዓሉ አስተባባሪ እዚህ ስቱዲዮ ተገኝተዋል። ስሞትን ማን እንበል?
በቅድሚያ አመሰግናለሁ። አቶ አጎናፍር እባላለሁ። ባል በመሆን የ12 ዓመት ልምድ አለኝ።
አጎናፍር አጉዌ ማለት እንችላለን።
ይቻላል ይቻላል ይቻላል።
አጉዌ
አቶ አጎናፍር በዓሉ ለምንድን ነው የሚከበረው?
ጥሩ ጥያቄ ነው። ያው እንግዲህ እንደሚታወቀው በታሪክ ባሎች ከፍተኛ የሆነ ጭቆና አለብን። ያንን ጭቆና ለማስወገድ ስንል ነው በዓሉን ማናከብረው።
አልገባኝም። ጭቆናዎቹ ምን ምንድን ናቸው?
እርግጥ ብዙ ናቸው ብዙ ናቸው። ለመጥቀስ ያክል በጊዜ ግባ፣ የት ነው ያመሸኸው፣ ካልሲህን እጠብ፣ የአስቤዛ ወጪ አንሷልና የመሳሰሉት ጭቆናዎች ነው ያሉብን። በእርግጥ
ካልሲ ማጠብ ጭቆና ነው እንዴ?
እዛ ዝርዝር ውስጥ አካተናቸዋል። ለጊዜው እያየን በሂደት የምናወጣው ካለ እናወጣለን፣ የምናስገባው ካለ እናስገባለን። እንደ መጀመሪያ ግን እነዚህን ይዘን ነው እየተንቀሳቀስን ያለን።
ታዲያ ይሄ በዓል መከበር ከጀመረ በኋላ እነዚህ ጭቆናዎች ምን አይነት ሁኔታ ላይ ነው ያሉት?
እርግጥ ነው ለውጦች አሉ። መቼም ሁለት ፀጉር አብቅዬ አልዋሽም፣
የት አሉ?
ማለት ሁለት ጺም፣ ሁለት ከላይ ጺም አልዋሽም፣ አልዋሽም፣ አልዋሽም።
Okay፣ እኔ attraction force። እሺ እሺ።
ለውጦች አሉ፣ ግን አሁንም ትግል ያስፈልጋል። አሁን በቀደም ዕለት አንድ አባላችን የልጁን የዳይፐር ቁጥር አሳንሶ ገዝቶ ወደ ቤት ይገባል። የደረሰበት ግልምጫ እንዲህ በቃላት የሚገለጽ፣ ያንን እንደምንም ተቋቁሞ ለማለፍ ሲሞክር የትም እዚህ በየቦታው እየወለድክ የዳይፐር ቁጥር ታሳሳለህ የሚል ከባድ ከባድ ስድብ ደርሶ አሁን የስነ ልቦና እርዳታ ይደረገለት ነው።
ተምታቶበት እንዳይሆን በሚል ነው ይሄን የተናገረችው።
በጣም ከባድ፣ በጣም ከባድ።
ያው በዛውም ግን በየቦታው መውለዱንም ብተውት ጥሩ ሊሆን ይችላል እኮ ተሳስቶ ከሆነ።
ያው መቼም በሂደት ነው፣ አንዴ የሚሆን ነገር የለም። ለውጥ እኮ በአንዴ አይመጣም አይደለም፣ በሂደት ነው።
እስቲ እንግዲህ በዓሉን አስመልክቶ ምንድን ነው ማስተላለፍ የምትፈልጉት መልእክት?
አመሰግናለሁ። ያው እንግዲህ አዲስ እንደመሆናችን የአባላቶች ቁጥር ትንሽ አነስ ብሏል እና በዚህ አጋጣሚ ጭቆና ላይ ያላችሁ፣ በደል የደረሰባችሁ ባሎች እንድትቀላቀሉንና ይህን ጭቆና አብረን በጋራ እንድንዋጋው ስንል ጥሪዬን ማቅረብ እፈልጋለሁ። እንግዲህ ምዝገባ ጀምረናል፣ ተመዝገቡ።
ይከፍላሉ እንዴ?
አዎ ይከፍላሉ፣ መመዝገቢያ ይከፍላሉ፣ የአባልነት ይከፍላሉ። እንግዲህ በጋራ እንድንታገል ነው።
ጭቁን ባሎች ይከፍላሉ።
አዎ፣ ያው በነገራችን ላይ አይናገርም እንጂ አብዛኛው ባል እኮ የተጨቆነ ነው።
ደረሰኝ አላችሁ?
ሁሉም በሆዱ ይዞ ነው ያለው። ግን እንደዚህ እኛ ስንወጣ ደፍሮ ይወጣል ሰው፣ አየህ፣ ይመጣል፣ ይቀላቀላል ወደኛ።
ደረሰኝ አላችሁ?
ለጊዜው ደረሰኝ የለንም። ያው ምን ያደርጋል ደረሰኝ።
TIN numbers
ስልክ ቁጥር አለ፣ ስልክ ቁጥር አለን። በስልክ ቁጥራችን እየደወሉ መመዝገብ ይችላሉ።
ስራ ግን አለ። ምንድን ነው መተዳደሪያ?
ይሄ ስራ አይደለም እንዴ?
ይሄማ ስራ አይደለም።
በዚህ ነው የምትኖረው። ጭቁን ባሎችን እያፈላል
ትልቅ ስራ እኮ ነው። ትልቅ ፕሮጀክት እኮ ነው።
ግን መዋጮ ከሚያዋጡ ቤታቸው በጊዜ ቢገቡ አስቤዛውን ቢሰጡ ዳይፐሩን ቢገዙበት አይሻልም?
ካልሲ ቢያጥቡ
ለእናንተ ከሚሰጧችሁ።
ያው ጭቆና ነው እኮ፣ ጭቆናን ማስቀረት አለብህ እኮ። ጥሩ ነገር እንድታስብ እኮ አሁን ያልካቸው ነገሮች እኮ መልካም ናቸው። እነዚህን ለማሰብ ግን በጭቆና ውስጥ ሆነ እንደዚህ አይነት ሀሳብ አይመጣልም። መጀመሪያ ጭቆናው ቀንበሩ ከላያችን ገሸሽ ማለት አለ።
አይ በቃ እናስተላልፈው። ዝም ብሎ ሀሳብን ይዞ የመጣ በቃ እናመሰግናለን።
ለምን እንዴ? እኔ እኮ ለሀገሬ የሆነ ነገር ላበርክት፣ ለሀገሬ ጭቁን ባሎች የሆነ ነገር ልስራ ብዬ ነው እንዴ።
በቃ አገርህ እንዲህ ብላለች፣ አገርህ እንዲህ ብላለች፣ አታበርክት፣ አታበርክት።
እኔ እኮ ጎረቤት ሀገር ኬንያ መሄድ እችላለሁ፣ ሱዳን መሄድ እችላለሁ። እዛ እኮ ይሄንን እንትን ባራምድ ብዙ ተከታዮችን አፈራለሁ። ግን እንደ ዜጋ ይሰማል መቼም ለሀገሬ የሆነ ነገር ላበርክት ትላለህ። እንደዚህ አይነት ሀሳብ ይዘን ስንመጣ ሚዲያዎች ልትተባበሩ ነው የሚገባው።
እሺ እናግዛለን። እሺ ኬንያና ኡጋንዳ ያላችሁ ወጣቶች ጭቁን ባሎች ብሎ ይሄ ሰውዬ ገንዘባችሁን ሊበላ ስለሚመጣ ራሳችሁን ጠብቁ።
ሽልንጋችሁን።
ነገሩ ባትጠብቁም እንግሊዝኛ ስለማይችል ነገሩ ችግር የለውም
ልቅም አድርጌ እሰማለሁ እኮ፣ እንግሊዝኛ አይገባኝም እንጂ።
እኮ ስለማትነግራቸው እኮ ነው ጥቅሙ። እናመሰግናለን አቶ አጎናፍር።
ክቡራት ተመልካቾቻችን የሰዓቱ ዜናዎች ይህንን ይመስላሉ። ፕሮግራሙ አራዳ ቅዳሜ ነው።
በኢቢኤስ ቴሌቪዥን ብቻ።
ቅዳሜ ምሽት ከ3 ሰዓት በኋላ ታገኙናላችሁ።